እንደምን ዋላችሁ ተመልካቾቻችን። የዕለቱን የህዳር 4 2017 የብስራት የቀትር መረጃዎች ጋር እስካሁን አለማየሁ አብሬያችሁ ቆይታ አድርጋለሁ። አብራችሁን ሁኑ። ቀዳማዊት እመቤት ዝናሽ ታያቸው EEG የተሰኘ የሚጥል ህመም መመርመሪያ ማሽንን ለሆስፒታሎች አስረከቡ። ቀዳማዊት እመቤት ዝናሽ ታያቸው EEG የተሰኘ የሚጥል ህመም መመርመሪያ ማሽን ለሆስፒታሎች አስረክበዋል። ማሽኑ የሚጥል ህመምን ጨምሮ ለአንጎል ሕክምና መመርመሪያነት የሚያገለግል ሲሆን በቴክኖሎጂና በካሜራ የታገዘ ምርመራ በማድረግ ተገቢ ሕክምና ለማግኘት ከፍተኛ አቅም ያለው መሆኑ ተነግሯል። ማሽኖቹ ለጥቁር አንበሳ ስፔሻላይዝድ ሆስፒታል፣ ለጦር ኃይሎች ሆስፒታል፣ ለአዳማ ሆስፒታል፣ ለሶዶ ክርስቲያን ሆስፒታል፣ ለጅግጅጋ ሪፈራል ሆስፒታል፣ ለጎንደር አጠቃላይ ሆስፒታልና ለአይደር ሆስፒታል ነው የተበረከቱት። በዚህም የቀዳማዊት እመቤት ጽሕፈት ቤት ከሚሰራባቸው የትኩረት አቅጣጫዎች ውስጥ አንዱ በሆነው የአእምሮ ጤናና ደህንነት የግንዛቤ ማስጨበጫና የተሻለ የሕክምና አገልግሎት የሚሰጥበት ሁኔታ የማጠናከር ስራ አንዱ አካል እንደሆነ ተገልጿል። በርክክብ ስነ ስርዓቱ ላይ የጤና ሚኒስትር ዶክተር መቅደስ ዳባ በአእምሮ ህመምና ሕክምና ዙሪያ የሕክምና መሳሪያም ሆነ የባለሙያ እጥረት መኖሩን አስታውሰዋል። ቀዳማዊት እመቤት ጽሕፈት ቤት በዚህ ዘርፍ የሚያደርገው ተከታታይ ድጋፍ አድናቆት የሚቸረው መሆኑንም አንስተዋል። የሕክምና መሳሪያው ከዚህ በፊት በጥቂት ሆስፒታሎች የሚሰጠውን በሰዓት የተገደበ አገልግሎት የሚቀርፍና ታካሚው ከቦታ ቦታ እየተንቀሳቀሰ አገልግሎቱን እንዲያገኝ የሚያስችል ሲሆን ለ24 ሰዓት ግልጋሎት የሚሰጥ እንደሆነም ታምኖበታል። ድጋፉን ያገኙ የሕክምና ተቋማት ባለሙያዎች ቀደም ብለው በማሽኑ አሰራር ዙሪያ በቀዳማዊት እመቤት ጽሕፈት ቤት አስተባባሪነት ስልጠና መውሰዳቸውም ተጠቁሟል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም ባለፉት 3 ወራት ከቀረቡ 413 አቤቱታዎች ውስጥ 172 አቤቱታዎች ብቻ በተቋሙ ስልጣን ስር የሚወድቁ መሆናቸውን አስታወቀ። የኢትዮጵያ ሕዝብ እንባ ጠባቂ ተቋም በ2017 በጀት ዓመት በአንደኛው ሩብ ዓመት እቅድ አፈጻጸም ሲደረግ እንደገለጸው ከቀረቡለት 413 አቤቱታዎች ውስጥ 172ቱ አቤቱታዎች ብቻ በተቋም ስልጣን ስር የሚወድቁ መሆናቸውን መግለጹን በተቋሙ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ የሆኑት አቶ አንለይ ወርቄ በተለይ ለብስራት ራዲዮና ቴሌቪዥን ተናግረዋል። የቀረቡለት አቤቱታዎች 413 ቢሆንም 125ቱ በተቋሙ ስልጣን ስር የማይወድቁ አቤቱታዎች በአቤቱታ ቅበላ ክፍል ለአቤቱታ አቅራቢዎች ተገቢው የሕግ ምክር አገልግሎት ተሰጥቷቸው የተሸኙ መሆናቸውና ቀሪ 116ቱ ደግሞ ደረጃቸውን ጠብቀው ያልቀረቡ በመሆናቸው ደረጃቸውን ጠብቀው እንዲቀርቡ ወደ ተገቢው አካል የተመሩ መሆናቸውን ተቋሙ በሪፖርቱ ገልጿል። ቀሪ 172 አቤቱታዎች ለመርማሪዎች ተመርተው ምርመራ እየተካሄደባቸው መሆኑ ታውቋል። ይህ በእንዲህ እንዳለ ወንድ 2146፣ ሴት 654፣ በጾታ ያልተለዩ 2976፣ በድምሩ 6776 ሰዎች የአስተዳደር በደል ተፈጽሞብናል ሲሉ ቅሬታቸውን አቅርበዋል። በተጨማሪም ተቋሙ በአጠቃላይ 1546 ሰራተኞች የሚያስፈልጉት ቢሆንም አሁን ላይ ያሉት 448 ሰራተኞች ወይም 29% ብቻ ናቸው የተባለ ሲሆን በ29% የሰው ኃይል ብቻ እየሰራ ያለው እንባ ጠባቂ ተቋም የሰራተኞች መልቀቅ ተግዳሮት ሆኖብኛል ማለቱንም አቶ አንለይ ወርቄ ጨምረው ለብስራት ራዲዮና ቴሌቪዥን ተናግረዋል። ዘገባው የኤደን ሽመልስ ነው። በጉራጌ ዞን ከ1 ሚሊዮን ብር በላይ የሚገመት በህገ ወጥ መንገድ ሲዘዋወር የነበረ የቡና ምርት ተያዘ። በማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን በህገወጥ መንገድ ከአላባ ቁሊቶ በአይሱዚ የደረቅ ጭነት ተሽከርካሪ ተጭኖ ሲጓዝ የነበረ 36 ኩንታል ቡና መያዙን የቡታጅራ ከተማ አስተዳደር ፖሊስ ገልጿል። ህዳር 1 ቀን 2017 ዓ.ም ከምሽቱ 5 ሰዓት ላይ በከተማ የተቀናጀ የፓትሮልና የእግረኛ የሮንድ ጥበቃ ቅኝት በማድረግ ላይ ለነበሩ የፖሊስ አባላት ህብረተሰቡ ባደረሰው ጥቆማ መነሻ የሰሌዳ ቁጥር ኮድ 3 ቢ 69 961 አዲስ አበባ የሆነ ተሽከርካሪ ከነጭነቱ በከተማዋ 05 ቀበሌ ሴራሚክስ ተብሎ በሚጠራው አካባቢ በቁጥጥር ስር ሊውል ችሏል። የተያዘው ቅሽር ቡና በገንዘብ ሲተመን 1,260,000 ግምታዊ ዋጋ ያለው ሲሆን የመኪናው አሽከርካሪና ረዳት ሹፌሩ ተሽከርካሪውን አቁመው ለጊዜው ቢሰወሩም ፖሊስ ግለሰቦችን ለመያዝ ክትትል እያደረገ መሆኑን የክልሉ ፖሊስ ኮሚሽን የሚዲያ ክፍል ኃላፊ ምክትል ኮማንደር ታጁ ነጋሽ ለብስራት ራዲዮና ቴሌቪዥን ተናግረዋል። ዘገባው የሳምራይ ስዩም ነው። በኦሮሚያ ክልል በአንድ ሳምንት ውስጥ በደረሰ የትራፊክ አደጋ የ9 ሰዎች ሕይወት አልፏል። በኦሮሚያ ክልል ከጥቅምት 25 እስከ ህዳር 1 ቀን 2017 ዓ.ም ድረስ ባሉት ቀናቶች በደረሱ የትራፊክ አደጋዎች የ9 ሰዎች ሕይወት ሲያልፍ በ11 ሰዎች ላይ ከባድና በ4 ሰዎች ላይ ቀላል የአካል ጉዳት ደርሷል። የሞት አደጋዎቹ በተለያዩ ዞኖችና ከተሞች የተከሰቱ ናቸው። በአንድ ሳምንት ውስጥ በደረሰው አደጋ ከ8 እስከ 45 ዓመት የዕድሜ ክልል ላይ የሚገኙ ሰዎች ሕይወታቸው ማለፉን የኦሮሚያ ክልል የትራፊክ ቁጥጥር ክፍል ባለሙያ የሆኑት ኢንስፔክተር መሰል አበራ ለብስራት ራዲዮና ቴሌቪዥን ተናግረዋል። አደጋዎቹ የተከሰቱት በቀኑና በሌሊቱ ክፍለ ጊዜ ሲሆን አደጋውን ያደረሱት ወንድ አሽከርካሪዎች ናቸው። የሞት አደጋዎች የደረሱት በጭነት፣ በቤት ተሽከርካሪ፣ በህዝብ ማመላለሻና በባለ ሶስት እግር ወይም ባጃጅ የተከሰቱ መሆናቸው ተገልጿል። የአደጋዎቹ መንስኤዎቹ ያለመንጃ ፍቃድ ማሽከርከር፣ ከፍጥነት ወሰን በላይ ማሽከርከር፣ ለእግረኛ ቅድሚያ ለመስጠት፣ የተሽከርካሪ የቴክኒክ ችግር፣ ርቀትን ጠብቆ አለማሽከርከር፣ ምልክቶችን አለማክበር፣ የጥንቃቄ ጉድለት መሆኑን ኢንስፔክተር መሰለ አበራ ለብስራት ራዲዮና ቴሌቪዥን ተናግረዋል። ዘገባው የሳምራይ ስዩም ነው። ተመልካቾቻችን፣ ከሀገር ውስጥ የያዝናቸው የዕለቱ መረጃዎች የተከታተላችኋቸውን ይመስሉ ነበር። በቀጣይ ደግሞ ከውጭ ወዳገኘናቸው መረጃዎችን እንውሰዳችሁ። የኢራቅ ታጣቂ ቡድን እስራኤል ላይ የሰው አልባ አውሮፕላን ጥቃት ፈጸመ። የኢራቅ ታጣቂ ቡድን ዛሬ ሮብ ጠዋት በእስራኤል ግዛቶች መካከል ባለው ኢላማ ላይ የድሮን ጥቃት መፈጸሙን ገልጿል። በኢራን የሚደገፉ ሚሊሻዎች ጥቃቱ ከፍልስጤምና ሊባኖስ እስራኤል ለምትፈጽመው ጥቃት አጋርነት ነውም ብለዋል። የእስራኤል ጦር ወደ እስራኤል ግዛት ከመግባቱ በፊት ከምስራቅ ተነስቶ የነበረውን አጠራጣሪ ድሮን እንደያዘ አስታውቋል። በሌላ በኩል እስራኤል በጋዛ ሰርጥ የምትፈጽመው ጥቃት ሂሮሺማን የሚያስታውስ ነው ሲል አንድ የቀዶ ሕክምና ሐኪም ለዩናይትድ ኪንግደም ፓርላማ ተናግሯል። በጋዛ ሰርጥ ናስር ሆስፒታል ለአንድ ወር ያህል በፈቃደኝነት የማገልገል ልምዱን ለብሪታንያ ፓርላማ ኮሚቴ ያቀረበው እንግሊዛዊ ንቅለ ተከላ ቀዶ ሕክምና ፕሮፌሰር ኒዛም ማሞዴ በእንባ ተሞልቶ ይህንን ተናግሯል። ማሞዴ ለዓለም አቀፍ የልማት ኮሚቴ እንደተናገረው ጋዛ ስንደርስ ሂሮሺማና ናጋሳኪ ለ20 ደቂቃ ያህል ያስታወሰኝ መልክዓ ምድርን አቋርጫለሁ ብሏል። ሕንፃዎቹ ወደ ፍርስራሽነት ተቀይረዋል። ምንም ሰላማዊ ነገር የለም። ሰዎች የሉም። ጥቂት ዘራፊዎች እዚህና እዚያ ይታያሉ፣ ግን ምንም የለም ሲል ተደምጧል። ወደ 1.3 ሚሊዮን የሚጠጉ ሰዎች በድንኳን ውስጥ የሚኖሩ ሲሆን በእንጨት ላይ የተጣበቁ ምንጣፎችና በፕላስቲክ በተሰሩ መጠለያዎች ውስጥ የሚኖሩበት አካባቢ ማየቱን ተናግሯል። የቧንቧ ውሃ፣ የአካባቢ ጽዳትና የግል ንጽህና መጠበቂያ ብሎም ኤሌክትሪክ የለም። ሰዎች እነዚህን ያሏቸውን ቁሳቁሶች ጠቅልለው በጣም በአጭር ጊዜ ውስጥ መንቀሳቀስ አለባቸው። አብዛኛው ሰው 6 ወይም 7 ጊዜ በእስራኤል ጥቃት የተነሳ መፈናቀሉንም አክሏል። በትራምፕ ሹመት የተሰጠው ቱጃሩ ሰው ኤለን መስክ በርካታ የመንግስት ሰራተኞችን ከስራ እንደሚያሰናብት አስታወቀ። ኤለን መስክ በዶናልድ ትራምፕ አዲስ አስተዳደር ውስጥ የመንግስት ቅልጥፍና ክፍልን የመምራት ኃላፊነት ተሰጥቶታል። በዚህም የትራምፕ ሹመት መሰረት ቢሊዮነሩ ነጋዴ ድርጅቱን ከቀድሞ የሪፐብሊካን ተቀዳሚ እጩ ቪቪክ ራማስዋሚ ጋር በጋራ ይመራሉ ተብሎ ይጠበቃል። የመንግስት ቢሮክራሲዎችን በማስቀረትና ወጪን በመቆጠብ ለመንግስት ምክረ ሀሳብና መመሪያ ይሰጣልም ተብሎ ይጠበቃል። በምን መልኩ እንደሚፈጸም ግን እስካሁን ግልጽ አልሆነም። መስክና ራማስዋሚ እስከ 100 የሚደርሱ የመንግስት የስራ ቦታዎችን ለመቀነስና የትራምፕን የምርጫ ቅስቀሳ ቃል እንዲፈጸም እምነት ተጥሎባቸዋል። ኤለን መስክ በመንግስት ቅልጥፍናና የበጀት ቅነሳ ላይ ለመስራት ስላለው ፍላጎት በተደጋጋሚ በይፋ ተናግሯል። ባለፈው ወር በኒውዮርክ በተካሄደ የትራምፕ የድጋፍ ሰልፍ ላይ ከአሜሪካ መንግስት አጠቃላይ በጀት 6.5 ትሪሊዮን ዶላር ውስጥ ምን ያህሉን ከብክነት ለመቆጠብ እንደሚችል መስክ ተጠይቆም ነበር። ቢያንስ 2 ትሪሊዮን ዶላሩን መቆጠብ የምንችል ይመስለኛልም ሲል ተደምጧል። ገንዘብ በከንቱ እየባከነ ነው እና የመንግስት ቅልጥፍና ዲፓርትመንት ይህንን ያስተካክላል በማለት አክሏል። በቅርቡ በኤክስ ላይ በለጠፈው ጽሑፍ በመንግስት ሀብት ውስጥ ብዙ ብክነትና አላስፈላጊ ደንብ አለ፣ ይህ መቅረት ይኖርበታልም ሲል ጽፏል። በሌላ በኩል እርምጃ ካልተወሰደ በስተቀር የፌዴራል መንግስት ወጪ ሀገሪቱን ኪሳራ ላይ ይጥላልም ብሏል። በተጨማሪም በመንግስት ቅጥር ስር የሚገኙ ሰዎች ቁጥር በከፍተኛ ሁኔታ እንዲቀንስ በተደጋጋሚ ምክረ ሀሳቡን ቱጃሩ ሰው ሲያቀርብም ቆይቷል። በሌላ በኩል ተመራጩ ፕሬዝዳንት ዶናልድ ትራምፕ የፎክስ ኒውስ ቴሌቪዥን አቅራቢ ፒት ሄግሴትን የመከላከያ ዋና ጸሐፊ አድርገው ሲሾሙ ጆን ራትክሊፍን የብሔራዊ መረጃ ዳይሬክተር አድርገው መርጠዋል። ትራምፕ በአጠቃላይ 3000 ሹመቶችን ይሰጣሉ ተብሎ ይጠበቃል። ተመልካቾቻችን፣ የዕለቱን የህዳር 4 2017 የብስራት የቀትር መረጃን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር እስካሁን አለማየሁ አብሬያችሁ ቆይታ አድርጌ ነበር። ከቀሪዎቹ ከብስራት መሰናዶች ጋር አብራችሁ እንድትሆኑ እየጋበዝኩኝ ቀናችሁ የተዋበና የደመቀ ይሁንላችሁ።